ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ ባለፉት ሳምንታት በትዳር መሃል ጣልቃ ስለሚገቡ የዋህ ቤተሰቦች፣ በስደት ዘመናችን ስለሚኖር የብቸኝነት ጊዜና ሌላም ሌላም ነጥቦችን እያነሳን ዳኢ ያማከረን ቁም ነገሮችን ስናዳርሳችሁ ቆይተናል። የዛሬው የማህበራዊ ህይወት ዳበሳችን መነሻ ደግሞ የአንዲት እህታችን ሮሮ ነው። እንዲህ አለች። ኦፍ፣ እኔ በውሸት የቆሰልኩ ነኝ፣ ግን ለምን ይዋሻል? ተብሰልሰለንበታል። ዳይም አማክረናል። አብራችሁን ቆዩ። በሌላኛው ሰው ልቦና ውስጥ እውነት ያልሆነ ነገር ለማሳደር አስበህ የምታደርገው ነገር ወይንም የምታወጣቸው ቃላቶች ውሸት ይባላሉ። ውሸት የሚዋሸው ሰው በፈለገው መልኩ የሚያበጀው ምናባዊ ቀረጻ ነው። ቀረጻው በጣም ቀላል ሲሆን ለመዋሸት ማድረግ የሚኖርብህ ነገር ቢኖር ታሪክ መፍጠር ብቻ ነው። ችግሩ ብዙ ሰዎች ይህንን ምናባዊ ውሸት ታሪክ አምነው የህይወታቸው መሰረት በማድረጋቸው የሚከሰትባቸው ከፍተኛ የሆነ የጤና ችግር ነው። ብዙዎቻችን የውሸት መዘዙ መልካም እንዳልሆነ እናውቃለን። ይሁንና ስንዋሽ እንገኛለን። ግን ለምን ይዋሻል? የሆነስ ሆኖ ውሸት ወዴት ይመራል? ሐቀኝነትስ?
ባስተላለፉት ሐዲስ ላይ ምን ይላሉ? إن الصدق يهدي إلى البر وإن البر يهدي إلى الجنة። إن الصدق እውነተኝነት እኮ ሰዎችን ወደ ቢር ያስተላልፋቸዋል፣ ማለት ወደ ቢር ይመራቸዋል። ቢር ብሎ ማለት ምን ማለት ነው? ጥሩ ስራ ማለት ነው። ከአላህ ጋር የሚያስማማ፣ ከአላህ ጋር የሚያዋድድ፣ ማህበራዊ ህይወትህን የሚያስተካክልልህን ነገር ሁሉ እንድትሰራ የሚያደርግህና የሚመራህ ነገር ቢኖር እውነተኝነት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። እውነተኝነት ሲባል ከአላህ ጋር ሐቀኞች መሆን አለብን። ከነብዩ ጋር ሰለላሁ ዐለይሂ ወሰለም ሐቀኞች መሆን አለብን። ከህብረተሰቡ ጋር ሐቀኞች መሆን አለብን። ማህበራዊ ህይወቴ ቤተሰቤ ጋር በምኖርበት ጊዜ ሐቀኛ መሆን አለብኝ። ከራሴም በተመሳሳይ ሐቀኛ መሆን አለብኝ። ኢዘን ሐቀኝነት ይህን ያህል የሚጠቅም ከሆነ፣ ዓለማዊ ህይወቴን የሚያስተካክልልኝ ከሆነ፣ አልፎ ደግሞ ወደ ጀነት የሚያዘልቀኝ ከሆነ፣ በተቃራኒው ደግሞ ውሸት ምን ያደርጋል ካልን ከዚህ በተቃራኒ በሆነ ያደርጋል ማለት ነው። ነቢይ ሰለላሁ ዐለይሂ ወሰለም ምን አሉ? ኢነ الرجل ليصدق حتى يكتب عند الله صديقا። የሰው ልጅ በሚናገርበት ጊዜ ሐቅ ብቻ ሲናገር አላሁ ዐዘ ወጀል ዘንድ ሐቀኛ ተብሎ ይጻፋል አሉ። አያይዘው ምን አሉ? ወኢነ الكذب يهدي إلى الفجور፣ ውሸተኝነት እኮ ወደ ጥሜት ይመራችኋል። ወኢነ الفجور يهدي إلى النار፣ ጥሜትና መጥፎ ስነ ምግባር ደግሞ ወደ ጀሃነም ይመራችኋል። ወኢነ الرجل ليكذب حتى يكتب عند الله كذابا፣ የሰው ልጅ በሚዋሽበት ጊዜ፣ ሁሌ ውሸት በሚያወራበት ጊዜ አላሁ ዐዘ ወጀል ዘንዳ ውሸታም ተብሎ ይጻፍበታል አሉ። እኽዋኒ፣ ለኔና ለእናንተ አላሁ ዐዘ ወጀል ዘንዳ ውሸታም ተብሎ ከመጻፍ የበለጠ ውርደት አለ? የለም አበደን። ስለዚህ ውሸታምነት ምድርም ላይ ከምድር ህይወት ጋር የሚያጋጭ፣ ሰማይም ላይ አላህ ጋር የሚያጋጭ መጥፎ ስነ ምግባር ነውና ነብዩ ሰለላሁ ዐለይሂ ወሰለም ውሸታሞች መሆን የለባችሁም፣ ሐቀኞች መሆን አለባችሁ ይሉናል።
ምናልባትም ከጓደኛህ ጋር ሻይ ቡና ስትል አርፍደሃል። ቤትህ ስትመጣ ባለቤትህ እኔን እዚህ ቁጭ አድርገህ የት ነው ያመሸኸው ብትልህ ስህተትህን ለመደበቅ ስራ ቦታ ስትል ዋሽተህ ይሆናል። ወይንም አንተ እኮ ኑሮ ከብዶሃል፣ ኃላፊነትህ በዝቶብህ ጫንቃህ ሳስቶብሃል። የምታገኛት ገቢ ከእጅ ወደ አፍ ሆና እረፍት አሳጥታለች። ስለዚህ ለአዲሱ ስራ ለመቀጠር ስታመለክት ማመልከቻህ ላይ ስራውን ለማግኘት ካለህ ጉጉት የተነሳ የሌለህን የስራ ልምድ በመጻፍ ዋሽተህ ይሆናል። አሊያ ደግሞ ወንድምህን ለመዘየር በሄድክበት ድንገት ሆድህ በረሃብ ይጮሃል። ሆኖም ምሳ ይቅረብ ስትባል ሀፍረት ይዞ ኧረ ጠግቤያለሁ ስትል ዋሽተህ ይሆናል። ይኸውልህ፣ ሰው ሰው ለማስደሰት ይዋሻል። ሰው ከሰው ይቅርታ ለመጠየቅ ይዋሻል። ሰው በሰው ለመታመን ይዋሻል። ሰው በሰው ለመከበር ይዋሻል። ሰው አስገዳጅ ሁኔታ ውስጥ ሆኖ ከሰው ሚስጥሩን ለመደበቅ ሲልም ይዋሻል። ሰው ሰውን ለማጉዳት ሲልም ይዋሻል። ሰው ሰውን ለማሳቅ ሲልም ይዋሻል። አሁን የሰው ልጅ ህመምን ከመፍራትና ደስታን በመፈለግ መሃል እየኳተነ በውሸት ማዕበል እዚህና እዚያ ሲላተም ይስተዋላል።
ችግሩ አንዴ ከዋሹ በኋላ በሌላ ጊዜ ለመታመን አለመቻሉ ነው። በቀደሙት ቀናት አንዱ እንዲህ ብሏል አሉ። የማዝነው ስለዋሸኸኝ አይደለም፣ የማዝነው ዳግመኛ ላምንህ ባለመቻሌ ነው። የዛሬ ዘመን ሰው ደግሞ ስትዋሽ ካገኘህ እንዲህ ይልሃል፣ ሙናፊቅ። ሙናፊቅነትና ውሸትን የሚያገናኛቸው ነገር ይኖር ይሆን? ኡስታዝ መሐመድ ሙስጠፋ መልስ አላቸው።
ኢዘን ሙናፊቅ ማለት ምን ማለት ነው ከተባለ አልሙናፊቅ ራሱ ቃሉ ራሱ መናፍቃን ማለት ኢንሳኑን ከዛብ ማለት ነው። ሙናፊቅ ማለት ውሸታም የሆነ ሰው ማለት ነው። ለምን ካላችሁ የቁል ብሎ ይላል ሙናፊቅ ማላ ዩእሚን የማያምነውን ነገር ይናገራል። ውስጡ ያመነው ሌላ፣ የሚናገረው ነገር ሌላ። መሰል ቅድም እንዳልኳችሁ እህቶቻችን ስራ እረፍት ጊዜ ለመውሰድ ከፈለጉ ካሰሪዎቻቸው ምን ይላሉ? አክስቴ ሞተች ይላሉ። አክስቷ ስላለ መሞቷ ውስጧ ያውቋል፣ ግን አክስቴ ሞተች ብለው ይላሉ። ውስጧ የሌለውን በምላሷ ውሸት በምትናገርበት ጊዜ ይሄ የኒፋቅ ምልክት ነው። ነብዩ ሰለላሁ ዐለይሂ ወሰለም አርበዑ መን ኩነ ፊህ ካነ ሙናፊቀን ኻሊሳ አሉ አይደል? አራት ነገሮች ያሉበት ሰው ከአራት ስነ ምግባሮች ውስጥ አራቱም ያሉበት ሰው ካነ ሙናፊቀን ኻሊሳ፣ ወጥ ሙናፊቅ ብሎ ማለት እሱ ነው አሉ። አወለን አንደኛው የትኛው ነው ከተባለ ጠይብ ኢዛ ሐደሰ ከዘብ፣ በሚናገርበት ጊዜ ሐቅ አይናገርም፣ ውሸት ነው የሚናገረው። እኽዋን እኔና እናንተ ሙናፊቅ ብንባል ደስ ይለናል? አይለንም። ሁላችንም ሙእሚን ተብለን ለመሰየም እንፈልጋለን። ግን ሙእሚን ለመባል ከሙእሚኖች መመደብ አለብን። መናፍቃኖች የምንባለው ከመናፍቃኖች የተመደብን እንደሆነ ነው። ከመናፍቃኖች ስነ ምግባር ውስጥ አንዱ ምንድነው ከተባለ በሚናገርበት ጊዜ ቢዋሽ እንጂ ሐቅ አይናገርም አሉ ነብዩ ሰለላሁ ዐለይሂ ወሰለም። ኢዘን አላሁ ዐዘ ወጀል ምን አለ? ወዩዐዚበ አልሙናፊቂን፣ መናፍቃኖችን ቀጣቸዋለሁኝ አለ። መናፍቅ ማለት ምን ማለት ነው? የቁሉ ማ ላ ዩእሚን፣ የማያምነውን ነገር ግን ይናገራል በምላሱ። ወዩዐብሩ ዐማ ለይሰ ፊ ነፍሲሂ፣ በምላሱ እንደው አቀነባብሮ ከሽኖ በሚናገርበት ጊዜ ያ ሰላም አሳምሮ ያቀርባታል። ነገሩ ግን ልቦና ውስጥ ያለው ሌላ ነው። አላመነም አምኛለሁ ይላል። አልበላም በልቻለሁ ይላል። የሆነ ነገር ተናግሯል፣ ውሸት ተናግሯል፣ ሐቅን የተናገርኩት ብሎ ይላል። በቃ ላዩ እውነት ይመስላል፣ ውስጡ ውሸት የሆነ ይሄ ሰው ሙናፊቅ ነው ብሎ አለ አላህ። ነብዩም ሰለላሁ ዐለይሂ ወሰለም ሙናፊቅ ነው ብለው አሉ። ለበሉ አንድ ታሪክ ልንገራችሁ። ሉቅማን አልሐኪም የሚባሉቱ እኚህ ሉቅማን አልሐኪም ጥበበኛው ሉቅማን በመባል የሚታወቁ እንዲያውም ሀበሽይ ናቸው፣ የሀበሻ ሰው ናቸውና በቁርአን አላሁ ዐዘ ወጀል በጣም ገልጿቸዋል። በቁርአን ስማቸውን ገልጿል። አንድ ሰው መጣና ምን አላቸው? አለስተ ዐብደ በኒ ፉላን፣ ለመሆኑ አንተ የገሌ ጎሳ ባሪያ አልነበርክ እንዴ ብሎ አለ። ቃለ በላ ነበርኩኝ፣ አዎ የዚያ ጎሳ ባሪያ ነበርኩ አለ። ፈማ በለገ ቢከ ማ አራ፣ ታዲያ አሁን የደረስክበትን ደረጃ ያዘለቀህ ምንድን ነው አለ። ጥበበኛ እኚህ ሉቅማን የሚባሉት ሰው በጣም ጥበበኛ ስለነበሩ የትኛውን ባለስልጣን ዘንዳ ለጥበብ ይፈለጉ ነበር። የሆነ የተምታታ ነገር ካለ፣ ያልገባቸው ነገር ካለ ይሄንን ችግር ሊፈታው የሚችለው ሉቅማን ነውና እስቲ ሉቅማንን ጥሩት፣ ምክንያቱም ጥበበኛ ነው ተብለው ይባሉ ነበር። ይቀርቡና ጉዳይ ይነገራቸዋል። ፍትፍት አድርገው እንዲህ ቢሆን እንዲህ ነው እንደዚህ ነው ብለው ያብራሩ ነበር። እና ያ ሰውዬ ከዚህ ቀደም ባሪያ መሆናቸውን ያውቅ ነበርና ጠየቃቸው። ባሪያ መሆንክን አውቅ ነበረ እና አሁን የደረስክበትን ደረጃ ያዘለቀህ ምንድን ነው ብሎ አላቸው። ከዚያ ሉቅማን አልሐኪም ረሕመቱላሂ ዐለይሂ ምን አሉ? ቃል ተቅዋላሂ ዐዘ ወጀል፣ በመጀመሪያ ደረጃ አላህን እፈራ ነበርና የአላሁ ስብሓነሁ ወተዓላ ፍራቻ ያለው ሰው በዱንያም በአኺራ ተከብሮ ነውና የሚኖረው አላህን መፍራቴ ነዋ እዚህ ጋር ያደረሰኝ አለ። አንድ ሁለተኛ ወሲድቁል ሐዲስ፣ በምናገርበት ጊዜ እነዚህ መማልክቶቹ፣ መንግስቶቹ፣ ንጉሶቹ ወደዱት ጠሉት እውነት ነው የምናገረው፣ ውሸት አልናገርም ነበር አለ። ሰዎች እንዲመቻቸው ሰዎች እንዲወዱኝና እንዲያደንቁኝ ብዬ ውሸት አልናገርም፣ ሐቅ ነው የምናገረው አለ። ሐቅ መናገሬ እዚህ ደረጃ አድርሶኛል። ሶስተኛ ወአዳኡል አማና፣ ሰዎች ካመኑኝ አማና እኔ ዘንዳ ካስቀመጡ አማናን አልበላም አሉ። ሰው አማና ብሎ የሆነች ሚስጥር ከነገረኝ አማናውን ወይም አደራ አልበላም ነበራል። ወተርኩ ማ ላ ያዕኒኒ፣ አራተኛ በማይጠቅመኝ ነገር ጊዜን አላባክንም ነበር። شفتم وترك ما لا يعنيني፣ እኔን የማይመለከተኝን ነገር አልሰማም፣ የማይመለከተኝን ነገር አልናገርም፣ በማይመለከተኝ ነገር ጊዜን አላባክንም። وترك ما لا يعنيني። እነዚህ አራት ነገሮች ተጠራቃቅመው እኔን አሁን የደረስኩበትን ደረጃ አድርሰውኝ ከትላልቅ ነገስታት ጋር ጎናቸው ላይ ቁጭ ብዬ ለነሱ የቸገራቸውን ነገር እንዳራራላቸው አላህ ደረጃዬን አልቆታል። ከዚያም አልፎ ተርፎ አላሁ ዐዘ ወጀል ቁርአን ውስጥ ስሙን አወድሶት ኢላ የውም አልቂያማ ስማቸው እንዲነሳና እንዲወሳ አድርጓቸዋል። ምክንያቱ ምንድነው ከተባለ በሚናገሩበት ጊዜ አበደን አይዋሹም ነበረ ሉቅማን አልሐኪም ረዲየላሁ ዐንሁ ወአርዳህ። ኢዘን ያ እኽዋኒ፣ ውሸተኝነት ይህን ያህል የሚያዘቅጥና የሚያዋርድ ከሆነ፣ ሐቀኝነት ደግሞ የሚያለቅ ከሆነ፣ ፊ ዱንያ ወልአኺራ የሚያስከብር ከሆነ ክብርን ነው የምንፈልገው ወይስ ውርደትን? ይህን ጥያቄ ለእያንዳንዳችሁ ልተው፣ ሁላችንም እንመልሰው ይህን ጥያቄ። ክብርን የምንፈልግ ክብሮች ያሉበት መንደር እንዋል፣ ውርደትን የምንፈልግ ወደ ውርደታሞቹ መንደር እንጓዝ። አላሁ ስብሓነሁ ወተዓላ በዱንያም በአኺራ ከመዋረድ አላህ ይጠብቀኝ ይጠብቀን። ፊ ዱንያ ወአኺራ የተከበረንና የተወደድን ሆነን ከሚኖሩት አላህ ይመድበን።
ክቡራትና ክቡራን የፕሮግራማችን ታዳሚዎች፣ እንደተከታተላችሁት ዛሬም ባለፉት ሳምንታቶቻችንም የተለያዩ ርዕሶችን እያነሳን የተለያዩ ዳዮችን እያማከረን ወደ እናንተ ቁም ነገሮችን ለማድረስ እየሞከርን ነበር። እናንተ ተደስታችሁበታል፣ ረክታችሁበታል፣ ቁም ነገር ጨብጣችሁበታል። መልሳችሁን ከእናንተ እንጠብቃለን። ለዛሬ እኔ ስሰማ የወደድኩትን ዱዓ ላደርሳችሁ።
ካላገባሽም ሷሊ የሆነ ባል አላህ ይስጥሽ። የምትፈልጊውን ነገር ጠይቆሽ ሳይሆን ኦንላይን ላይ አይቶ ሴት ልጅ የምትፈልገው ይሄንን ነው ብሎ የሚያሟላውን ባል ጀባ ይበልሽ። እጅ እግርሽን ይዞ ወደ ጀነት የሚመራውን ካላገባሽ፣ ካገባሽም ያው ዱዓውን አላህ ይቀይርልናል። ማግባት እንኳን ቢፈልግ መድገም ቢፈልግ አንቺን በየአመቱ የሚሞሽር አላህ ያድርግልሽ። በየቀኑ ሙሽራ ምን አይነት ውበት ነው ያላት ሱብሃንአላህ እያለ እንደውም ዚክርን አስታውሰሽው አንቺም ሰብረኛው ናችሁ እስከ ጀነት ፊርዶስ የምትጓዙ አላህ ያርጋችሁ። ይዞ አያይዞ አስተምሮ ተምሮ ከነ ችግርሽ ከነ ዘመዳ ዘመድ ጋቢ የሆነ ባል ይስጥሽ። ቤተሰቦችሽን ሁሉ የሚወድ ጋቢ ማለት በቃ ከነ አይብሽ የሚወድ ሰፊ ቤት፣ ጥሩ ጎረቤት ያለው፣ ጥሩ መጓጓዣ። ኢስላም በዱንያ መበለጻጸግን ይወዳል፣ ግን ኢስራፍን ነው የሚጠላው። ዱንያሽን አኺራሽንም ከፍ አድርጎት በሰደቃ በሐጅ የሚያንበሻብሽ ባል አላህ ያድርግልሽ። ጀነት ድረስ ይዞሽ የሚሄድ ከቀማሽ ወንድ አላህ ይጠብቅሽ። አላህ ሱብሓነሁ ወተዓላ ወየውላችሁ እናንተ ቀማሾች ካላቸው ወንዶች አላህ ይጠብቅሽ።